የመብራት፣ የውሃ፣ እነዚህ service መክፈሎችን እንኳን ሳናዘምን ደመናን እናዘንባለን ብለን ያዙ ይልቀቁ ምናምን።
አሁን እኛ ጋር እዛ ደረጃ ላይ ሳንደርስ ራሱ simple life የሚያቀሉ ነገሮችን መፍራት ላይ ነን ያለን።
ብዙዎቹ ቴክኖሎጂዎች የሚመጡት በእኛ ቋንቋ ስላልሆነ አይገባንም። እኔ ቁጭ ብዬ መጽሐፍ እያነበብኩኝ መኪናዬ ቢሮዬ ይዞኝ እንዲሄድ አልፈልግም። Hi hi፣ እንዴት ናችሁ?
ሰላም ናችሁ ወይ?
ስለሌለች ከካሜራ ፊት hi hi ን ተክቻለሁ።
አይ፣ እኔ እንትኔን መውሰድ አልተመቸኝም ብዙ።
አይ፣ እንደዛ
ግን እንዴት ናችሁ ዳማ ፖድካስት?
አለን እላችሁ አድማጭ ተመልካቾች ሰላም ነው።
አድማጭና ተመልካቾች ነው ለካ ይመለከቱናል። አይ፣ አድማጮቻችን ልል ነበር ከዛ
ተራኪ app ላይ አድማጮች አሉ፣ ዩቲዩብ ላይ ተመልካቾች አሉ።
ልክ እንደዛ ነው አሰራሩ፣ እንደዛ ነው።
ሰላም ናችሁ?
እንዴት ናችሁ? ቀናችሁ weekend ምናምን?
ቀናችን አሪፍ ነው። እግዚአብሔር ይመስገን። ግን by the way አዳዲስ subscriber ኦች አሉን፣ ዩቲዩብ ላይም ተራኪ app ላይም አዳዲስ follower ኦች አሉና እስቲ አዲስ ለሚያይ ሰው ዛሬ ቢያንስ introduce yourself።
የማያውቁን ከሆነ
አዎ፣ በትንሹም ስማችንን እንኳን።
ስሜ ዮሴፍ ዜና ውብዩ ይባላል።
አይ፣ አያስፈልግም እኮ እንደዚህ መፈላሰፍ እንዴ።
ዮሴፍ ዜናው ወይም ዮሴፍ ወይም ባቢ፣ በቃ ቀለል በሚለው ባቢ።
AKA ሽ በዛ።
AKA።
AKA የሚባል ነገር በዛች።
ባቢ ይባላል።
እኔ ሄኖክ እባላለሁ።
እኔ ማርያም እኔም አለኝ።
AKA የለኝም እኔ።
ወደ ማርያም።
የለኝም። እኔ ማራማዊት ነኝ።
እንግዲህ ዛሬ ላላያችኋት ማራማዊት ማናት ለምትሉ ወደኋላ ያሉ episode ኦችን ሄድ በሉና
እሺ፣ ሳምንታችሁ እንዴት ነበረ? ብዙ ታዩኛላችሁ።
አዎ፣ ብዙ ብዙ ብዙ።
አሁን በዛሽ ብለው ከካሜራ ጀርባ አስገብተውኝ ነው።
አዎ፣ በበጎ ፈቃደኝነት።
በበጎ ፈቃደኝነት እኔ ካልሆንኩ
የተመሰረተ እዛ እንዳንከሰስ ቶሎ እጅ። Weekend ኣችሁ እንዴት ነበር? የእኔን አትጠይቁኝ።
እሺ።
It was a nightmare weekend። ቅዳሜን እግዜር ይስጠው መንግስት ቆንጆ አድርጎ ነው ያበላሸልኝ። ነዳጅ ለመቅዳት ከ7 ሰዓት 7 አልሆነም አይደል?
አረ 7 አይሆንም። አዎ።
በቃ ለ7 ሰዓት ምናምን ጉዳይ ጀምሮ እስከ 11 ሰዓት ከምናምን ነዳጅ ልቀዳ ተሰልፌ ነበር።
ከ11 ሰዓት ከምናምን።
እና ምንድን ነው የምቀዳው ሁላ ብዬ ተጠራጠርኩኝ ማለት ነው። ነዳጅ ነው አውጥተው ነው የሚሰጡኝ?
እንዳይበል ጨምሮ እንደዚህ ነሰነስ።
አደ የህይወት ምንጭ ነው እንጂ የህይወት ምንጭ ውሃ።
ኧረ በጣም ማለት በጣም serious ነገር ነው ግን by the way በጣም serious የሆነ ridiculous nonsense ምናምን የምንለው በቃ የሆነ ህግ ነው ያወጡት።
ምንድን ነው፣ ጠፍቶ ነበር ከዛ መጥቶ ነው ወይስ ምን ነው?
አይደለም፣ ጠፍቶ አይደለም። ነዳጅ ኢትዮጵያ ውስጥ የሚተዳደረው በኢትዮጵያ ነዳጅ ድርጅት ነው። So እሱ ነው የሚያስመጣው ነዳጅም ማለት ነው። ከዛ የነዳጅ ድርጅቶች እነዚህ ማደያዎች አሉ አይደለ? እንደ እነ ኖክ ወይ ሊቢያ ምናምን የሚባሉት ከእሱ ላይ ነው የሚገዙት።
ለእነሱ ያከፋፍላል።
እና በፊት በ credit ነበር የሚገዙት። ይገዙና ነዳጁን በ credit ሸጠው ነበር የሚከፍሉት። አሁን ከሆኑ ወራት በፊት ምን የሚል ህግ አውጥቷል? Cash ከፍላችሁ ግዙኝ፣ እጅ በእጅ ፍቅር እንዲደረጅ ነገር አረገውና በፊት እንትን ነበረ እስከ 25% ምናምን ነበር የሚከፍሉት cash ቅርብ ጊዜ ድረስ። አሁን ባለፈው ሳምንት ላይ ምን አደረገው? 100% ከፍላችሁ ነው የምትገዙት አለና I think በቃ የላቸውም የሚገዙት።
አዋ።
By the way ሚሊየን እና ቢሊየን ብሮች ነው የምናወራው ነዳጅ ላይ ስናወራ። እና በጣም የሚያበሳጭ ነገር ምን happen እንዳደረገብኝ ታውቃለህ? ቦሌ ኖክ ቆሜ፣ ቦሌ ኖክ ቲኬ ህንጻ ጋር ለመቅዳት ማለት ነው። ረጅም ሰዓት ቆሜ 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 የሆነ ሰዓት ላይ ድንገት መኪኖቹ ከፊት ላጥ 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 ነው ብለው ሄዱ ማለት ነው። ኦ እንዴ በቃ ቶሎ ቶሎ መቀዳት ተጀመረ ማለት ነው ብዬ ላጥ ብዬ እላለሁ። አልቋል።
Almost እኮ ከ2 ሰዓት በላይ ቆመሃል እዛ ብቻ።
አልቋል አሉ። ከዛ እንደገና ሄድኩኝና ሜጋ ህንጻ ፊት ለፊት እዚህ የሺ ህንጻ የሚለው ስር ኦይል ሊቢያ አለ። እዛ ጋር ደግሞ ሌላ አንድ 2-3 ሰዓታት ቆሜ ተሰልፌ ቀዳሁ።
አንድ 2-3 ሰዓታት።
ማለት በቃ ቀለል አድርገን
እንደ ቀልድ ማለት ነው።
አይ ነው።
እና
By the way በዓለም ገበያ ላይም this week በጣም ጨምሯል የነዳጅ፣ ድፍድፍ ነዳጅ አንድ በርሜል $120 ገብቷል አሁን።
ለመጀመሪያ ጊዜ ከ100 ዶላር በላይ
ምክንያቱም ራሽያ ከዚህ በኋላ በዶላር አልገበያይም፣ የምገበያየው በራሴ currency ነው ብላለች።
በተጣፋችን
ሲቀጥል 40% ኡን የ Europe ን ነዳጅ የምታስገባ የነበረችው ራሽያ ነበረች። እሱንም ከዚህ በኋላ አላስገባም ብላለች። ለአሜሪካም ለ Europe ም የሚሄድ ነዳጅ የለም ተብሏል።
ራሻ ግን የሆነ ጦርነት ካልጀመርኩ ነገር አይነት ነገር ነው የሚመስለው።
አይ ነው። አርብ ዕለት ደግሞ ጅዳ ውስጥ የነበረ የነዳጅ station ኣቸው ፈንድቶ ነበር።
It's not about Russia, by the way. አራምኮ ነው።
አዎ።
አራምኮ።
አባቴ እየነገረኝ ነበርና እንደዚህ በቃ እንደዚህ ቅርብ ከመኖሪያ ቤቱ እንደዚህ ቅርብ ነገር ነውና እንዲህ አያስፈራም ምናምን እለዋለሁ።
Under control ነው።
ኧረ dad እባክህ ምናምን እለዋለሁ።
አይ ያ ብቻ ሳይሆን የሚገርም ምዕራባውያኖቹ አሜሪካና እንግሊዝ በተለይ በጣም እያቀጣጠሉት ነው ይሄንን ነገር፣ especially ሀገራት ያለባቸውን የነዳጅ ጫና እንኳን ለማቃለል ከራሻ እንዳትገዙ ምናምን ዋዮላችሁ ብትገዙ አይነት ነገር። ህንድ ደግሞ ያው አልሰማሽም መስሜ ጥጥ ነው ምናምን ብላ እየገዛች ነው፣ ከራሻ እየገዛች ነው። ቻይና ምናምን በቃ አለ አይደለ like አያበዛችሁት አሁን እሱ ምናምን። እንደውም አንድ TikToker ምን እያለ ነበር መሰለህ? አሁን ላይ ያለው የእንትን ጦርነቱ አልተጀመረም ገና፣ የዓለም ጦርነት ምናምን የምትሉት የምትፈሩት አልተጀመረም አለ። ግን የግቢውን bully ሰዎች መስማት አቆሙ አሁን አለ፣ like አለ አይደለ በቃ ዞር ብላ አንሰማም ምናምን ማለት ጀመሩና ሀገራት በራሳቸው currency መገበያየት ጀመሩ። ለዛ ነው አሜሪካ እየተበሳጨች ያለችው በዚህ ጉዳይ ላይ።
ዶላሯ እንትን እየተባለባት ስለሆነ።
ዶላሩ እየጋሸበ ነው የሚሄደው። Plus እስከ ዛሬ ደግሞ ብሎ መሰለሽ የምትለውን ነገር ይሰሟት ነበር፣ ያከብሯት ነበር። አሁን አለ አይደለ አይ በቃኝ ምናምን ስታፎን
ላሽ በይ።
ግን በዚህ መሀል በጣም የምንጎዳው እንደኛ አይነት ሀገሮች ናቸው።
Of course.
አዎ።
እንዴ አንተ
ዝሆንና ዝሆን ቢጋጭ ቢጣላ ተጎጂው ሳሩ ነው ይባል የለ?
አይ ነው።
እኔ አሁን ቀዳሚ ሳር ነበርኩ።
ከዚህ ጋር ተያይዞ by the way ብዙ ጊዜ በቃ ስለ ውጭ ዓለም ነው የምንለው፣ ያው ከኛ ሀገር ውጭ ያለው ነገር ስለ እነሱ ስናወራ mainly mention የምናደርገው ስለ ቴክኖሎጂ ነው አለ። አሁን ላይ almost አለማችን run እያደረገ ያለው everything በቃ ስልካችን ላይ፣ PC ዎቻችን ላይ ነው ብዙ ነገሮች የሚያልቁት። እና what do you think about እነዚህ አዳዲስ ቴክኖሎጂዎች? Plus ደግሞ ምን ያህል ድረስስ ተቀባይ ሆነው መቀጠል አለባቸው እኛ ሀገር state ላይ ስናመጣው ማለት ነው?
ወደኛ ስናመጣው።
ወደ እኛ ስናመጣው ያው እነሱ ጋር ብዙ ነገር ነው የሚሆነው። በእርግጥ ግን beyond our imagination ላይ ሆነዋል እና ከዛ ውስጥ ምን ያህል ድረስስ ነው ተቀባይነት አግኝተው እኛ ጋር መተግበር ያለባቸው? እስቲ somehow።
ለአዲሱ ለመጪው ቴክኖሎጂ
አይ እንትን ነው።
Generation ትላለህ።
ድሮ ሲነግሩንም አባቶቻችን ምናምን ሲነግሩን፣ ያው አባቴ የቅርብ ሰው ቢሆንም ይነግረኛል፣ ገብቶሃል፣ ታሪክ ምናምን ስለሚያውቅ ይነግረኛል። እና መጀመሪያ ላይ ማለት ቴክኖሎጂ ግዴታ screen ምናምን ያለው ነገር መሆን የለበትም። መጀመሪያ መኪና ሲመጣ የሰዎች አቀባበል መንፈስ ነው እስከ ማለት ድረስ የእኛ ሀገር ሁኔታ እንደዛ ነበር። እና ምንድን ነው ከነበራቸው ነገር ከዛ በፊት አይቶ አያውቁም። እንደዛ ሊሽከረከር የሚችል ነገር አይቶ አያውቁም። ጭራሽ ፍጥነት አላት። አስቡት እንግዲህ ማለት እንትን ብለን አናውቅም። አሁንም እየሆን ያለ ነው እንደዛ ነው ባይ ነኝ። ማለት መንፈስ ይሆናል መንፈስ ይሆናል ምናምን ሳይሆን risk መውሰድ አንወድም እኛ ሀገር በቴክኖሎጂ።
ስለማናቅ ነው።
ወደ ተቀባይነቱ ስመጣ እሱን ነው ማለት እኛ ሀገር ቴክኖሎጂን አዲስ ቴክኖሎጂ ሲመጣ ለመቀበል risk ወስደን መቀበል አንችልም። ይሄ ከለመድነው process ውጭ የሚሆን ነገር ያስጨንቀናል።
እኔ ግን ይሄኔ different ሀሳብ ያለው ነው እንደሚመስለኝ።
እኔ ምንድን ነው መሰለሽ የኔ እይታ መቀበል ያለብንን አንቀበልም፣ መቀበል የሌለብንን ደግሞ እንቀበላለን። አንዳንድ ጊዜ ላይ በቴክኖሎጂ ላይ ካለ አይደለ አያስፈልግም እኮ ይሄ ምናምን የምንለውን ነገር ወይም ደግሞ ከዚህ ቀድሞ ይሄ ሌላ ነገር መምጣት ነበረበት የምንለውን ነገር እንቀበልና ግን መቀበል የነበረብንን ውጭ ለሀገራችን በጣም የሚያስፈልጋትን ነገር ደግሞ አንቀበልም። ትልቁ ችግራችን ይሄ ነው።
እኔ እዚህ ጋር አንድ example አለኝ። ለምሳሌ በጣም አሁን the new generation ላይ like እንደ ቴክኖሎጂ ላይ የሚሰሩ ራሳቸውን የቻሉ አዳዲስ እንትኖች company ዎች ምናምን አሉ እና more focus አድርገው ልጆቹን የሚያሳዩቸው how to build robot ነው። ግን ከሮቦት በፊት banking system ኣችን እኛ በጣም የተመታ ነው። ከዛ like በጣም ብዙ ነገር still manually ነው እየሰራን ያለ ነው። ከወረቀት still አልተላቀቅንም። ቴሌኮሙኒኬሽናችን በጣም የተመታ ነው። ኢንተርኔት still 4G ኢንተርኔት ላይ ነው ያለ ነው እና እነዚህ ሁሉ ኋላ ቀር የሆንባቸው ነገሮች እያሉ
ከሰራ እሱ።
ከሰራ እኮ ነው።
Focus አድርገው ልጆቹን የሚያሳዩቸው ግን ሮቦቲክስ በቃ how to build robot ነው።
እንትን ነዋ ይሄ አንድ ሁለት ሶስት ምናምን ሳትይ ድንገት ለምሳሌ ደረጃ ልትወጪ ስትይ አምስተኛው ላይ ልውጣ ብትይ ወይ አዘላለልሽ አሪፍ መሆን አለበት፣ አለበለዚያ ትሰበሪያለሽ።
ያ ብቻ ሳይሆን አሁን መሰለህ እኔ እንደውም የዚህ የሮቦቲክሱ ችግር እንትን ብዙም እኔ ብዙም ችግር የለብኝም። ምክንያቱም ሮቦትን እኔ ከምን angle መሰለሽ የማየው፣ እኔ ለምሳሌ የሚንቀሳቀስ ሮቦት አልወድም።
ሁሌ ነው የሚለኝ ነገር።
Move out የሚያደርግ ሮቦት እኔ ለመሰለህ it's a machine፣ ገብቶሃል። አንድ ቀን የሆነ malfunction ቢያደርግ ወይም ደግሞ መስራት ቢያቅተው ገሎ ነው ቁጭ የሚለው። ምንድነው እኔ ሮቦት ላይ ስመጣ ምንድነው በቃ ፋብሪካዎች፣ እነዚህ ትልልቅ የሚባሉ ኢንዱስትሪዎች በሮቦት ታግዘው ቢሰሩ ጥሩ ነው። ግን አንድ ቦታ station ያደረገ ነው፣ ገባ? At least ሮጠ ማምለጥ ትችላለህ፣ የሆነ ነገር እንኳን ቢፈጠር ነው የምልህ፣ ገብቶሃል። ተከትሎ የሚገልህ ግን ከሆነ
ወዴት ትሄዳለህ ነው። የ I, Robot እንትን ይከሰታል።
ገብቶሃል አይደል? I, Robot የሚለው ፊልም ላይ ያለው ነገር ይመጣልና እሱ ላይ ሳይሆን እኔ በጣም እንትን የሚገርመኝ፣ እኔ በጣም የሚያስቀኝ የቴክኖሎጂ priority እንትን እንዳልሽው የ banking ኣችንን፣ የቴሌኮሙኒኬሽናችንን፣ የመብራት፣ የውሃ፣ እነዚህ service መክፈሎችን እንኳን ሳናዘምን ደመናን እናዘንባለን ብለን ያዙ ይልቀቁ ምናምን። እንዴ ኢትዮጵያ እውነት ለመናገር ይሄ የዝናብ እጥረት
ግን የሰሞኑንም እኮ ነው ተብሏል። አልሰማችሁ?
ማንም ኃላፊነቱን አልወሰደም አሉ። ኃላፊነቱን የወሰደ የሰሞኑን ዝናብ ኃላፊነቱን የወሰደ ልክ እንደ ቦምብ ጥቃት ማለት
ፈርማል። አሁን ዝናብ ምናምን አልፈረም። ታዲያ ማን ነው አሁን ያዘነበው አይነት ነገር ማለት ነው።
እሱ እንደምልህ መቀበል ያለብንን ትተን መቀበል የሌለብንን ነው የምንቀበለው ያልኩ ይሄ ነው።
ፈጣሪ መርሳት
አሁን እውነት ለመናገር ደመናን ማዝነብ የሚሊዮን ዶላር ፕሮጀክት ነው። ገብቶሃል? Sense አይሰጥም።
ምን እኮ ምን እኮ እንደሆነ ታውቃለህ?
እዚህ ሀገር ትርጉም
ለምሳሌ አሁን እነሱ ሁሉንም ነገር እየፈጠሩት ነው የሄዱት። ገብቶሃል? ልክ ለምሳሌ መጀመሪያ ላይ electricity ን ራሳቸው ፈጠሩት፣ አልወሰዱትም። ገብቶሃል? ስለዚህ የራሳቸው process አለ። ከዛ በኋላ እኛ ልክ ከነሱ ጋር keep up ለማድረግ ስንፈልግ የሆኑ step ኦች እየዘለልን ከነሱ እኩል ለመራመድ እንፈልጋለን። ምክንያቱም አንዳንዴ ስታስበው ደግሞ እንደዚህ ካላረግን በጣም ወደኋላ እንቀራለን። ምክንያቱም እኛ ገና
እንዴ
አንቀርም፣ ወደኋላ አንቀርም። ለምን እንደማንቀር ልንገርህ። አንተ ምዕራቡ ዓለም ወይም ደግሞ ሌላው ዓለም የፈጠረውን ቴክኖሎጂ ሁሉ አምጥተህ ሀገርህ ላይ ስለተጠቀምክ ከውጭ ዓለም ሁሉ እኩል ተራምደሃል ማለት አይደለም።
እኩል ተራምደሃል እኮ።
ገብቶሃል? ለምሳሌ simple ነገር ልንገርህ። ባንኮች የሚጠቀሙት የ core banking የሚባል system የትኛውም branch ላይ ሆነ account ማንቀሳቀስ የምትችለው፣ ልክ እኛ ሀገር ላይ የተገበርነው ጊዜ በቃ እኔ ባንኮቹ ጎረሩላ ማለት ነው። Core banking ነው የምጠቀመው ነው። እንዴ፣ ከዛ በላይ ማሰብ አለብህ። ገብቶ core banking የሚባለውን concept አንተ ባንክ የሚባለውን ነገር ስታስብ ማሰብ አለብህ ይሄንን። ምክንያቱም ምዕራባውያኑ ይሄንን ድሮ ነው የፈጠሩት፣ ዛሬ አይደለም የፈጠሩት። አሁን እነሱ ይኸውልህ ተፈላሰፉ ተፈላሰፉ ተፈላሰፉና ጨርሰው በቃ አይደለ maybe it could be እኮ የእነሱ ይሄ 500 ሺህኛቸው ፍልስፍና ሊሆን ይችላል። አንተ ከአንድ እንትተህ
እንዴ እነሱ እኮ እንትን ላይ ጀምረው የለ እንዴ? አሁን voluntary ዎች አስገብተው ለ70 አመት አንድን ሰው ሳይንቀሳቀስ station አድርገው
እንትን ነው የሚያደርጉትን ነገር ለማወቅ ከፈለግን ፊልሞቻቸውን ማየት ነው።
አዎ station
ግን እነሱ at least እኮ መሰለህ
Hibernate የሚሉት ነገር።
እነሱ እኮ ግን at least priority የሚሰጡትን ነገር እርግፍ አድርገው ትተው አይደለም ሌላው ቴክኖሎጂ ላይ የሚመራመሩት።
ጨርሰው ነው እንጂ።
ገብተዋል። ለምሳሌ ናሳ ትሪሊዮን ዶላር or ቢሊዮን ዶላር ተመድቦለት space science ላይ ሲመራመር ከአሜሪካን ሕዝብ የጤናና የምግብ በጀት ላይ ተቆርጦ ግን አይደለም። ገባ አይደለ? ወይም ደግሞ ሌላ ምድር ላይ ደግሞ ለሚያስፈልጋቸው ነገር ቆርጠው ምናምን አይደለም እንደዛ የሚያደርጉት። መጀመሪያ ይሄን ያሟሉና ከዛ ነው የሚቀጥሉት። አሁን እኛ ምንድነው መሰለህ ትልቁ ችግራችን አንዳንድ ጊዜ ለምሳሌ እኛ ሀገር ላይ ቴክኖሎጂ መቀበልና አለመቀበል ትልቁ problem ምን እንደሆነ ልንገርህ። ለምሳሌ ባንኮች፣ መንግስት መስሪያ ቤቶች፣ ጉምሩክ ምናምን ነገር system መጠቀማቸው በጣም ትክክል ነው። ይሄ አንዱ የቴክኖሎጂ እድገት ነው። ካልሰራስ? አሁን ገብቷል። በሆነ ምክንያት ካልሰራ ግን plan B ያስፈልግሃል አይደለ? እኛ ሀገር ምን ይሆናል መሰለህ ቴክኖሎጂው ይመጣና መንገድ ነው የሚዘጋው። እንደው በቃ በእኔና በእኔ ብቻ ነው የምትጠቀመው። እኔ አንተ ያንተ ካልሰራስ ከተባለ አይ በቃ ጠብቅ።
እንትን ነዋ። ሲመጣም ባለሙያ ይዞ አይመጣም።
እዚህ ጋር እንደውም አንድ የምታነሳው ነገር ያለ ይመስለኛል። ሰሞኑን የሆነ traffic management አዲስ ያመጣው ህግ ማለት ነው።
Exactly፣ በቴሌ ብር ቅጣት መክፈል ተጀምሯል። እዛው ይቀጣል፣ እዛው ትከፍላለህ።
እሱ ነገር አሪፍ ነው ብዬ ነው የማስበው እኔ።
ጥሩ ነው አይደለ?
ጥሩ ነው፣ በጣም ጥሩ ነው።
እሺ መክፈል ካልፈለግስ፣ ብር ከሌለህስ የቅጣት ወረቀት ሊጻፍልህ ይገባል። አይሰጡም።
ቆሟል።
በቃ በቴሌ ብር ትከፍላለህ ትከፍላለህ። አሁን ብሩን አሁን ነው የምፈልገው።
ግዴታ ነው እንደ ሆኖ በቴሌ ብር?
አዎ፣ በቃ እጅ በእጅ ፍቅር እንዲደረጃ አሁን ቴክኖሎጂ ገባህ አይደለ?
ቆመ፣ ወረቀት መጻፍ ቆመ።
ቴክኖሎጂውን ይሄን ቴክኖሎጂ ማምጣትህ ጥሩ ሆኖ ሳለ አማራጭ ነው ግን መሆን ያለበት። Alternative።
ተላምደኸው ዋናው ነገር እስኪሆን ድረስ አዎ።
አይደል? ያ ብቻ ሳይሆን በቃ የማይፈልግ ሰው ሊኖር ይችል ይሆናል። ለምሳሌ አሁን
እንደ እሺ፣ እኔ ጥያቄ አለኝ by the way፣ accessible ያልሆኑ ስልኮችን የሚይዙ እኮ ሰዎች አሉ።
ያ ብቻ ሳይሆን አለመፈለግም አለ። ለመሰላችሁ እኔ አሁን ድሮ ፖስታ ነበር የምንጠቀመው። እኛ ሀገር ላይ ነው by the way ፖስታ የተዳከመው። አሁን ሌላው ሀገር ላይ still ፖስታ ይጠቀማሉ። ገብቷል። በቃ still ፖስታ ላይ stuck ያደረገ ሰው አለ። በቃ ይሄ በወረቀት መጻጻፉን የሚፈልግ ሰው አለ። ገብቷል። አሁን ለዛ ሰው ያን ሰውዬ የራስ ጉዳይ ገደል ግባ ብለኸው አይደለም ቴክኖሎጂ የምታዳብረው፣ አማራጭ ነው የምታመጣው። ከፈለክ ይሄን ተጠቀም፣ ካልፈለክ ግን ያው ይዘገይብሃል እንጂ የበፊቱ መንገድ መጠቀም ትችላለህ።
Alternative ነው መሆን ያለበት።
ከዛ በኋላ ግን ሁሉም አንድ ላይ እኩል እንትን ላይ አይሆንማ፣ እኩል pace ላይ አይሆንማ።
አሁን እኮ መሰለህ አማራጭ ከሰጠኸው ሰውየው benefit ኡን እያየ ይመጣል። ገብቷል። አሁን ለምሳሌ ከአዲስ አበባ ናዝሬት መሄድ በሁለት መንገድ መሄድ ትችላለህ። በአዳማ express way መሄድ ትችላለህ፣ በድሮ መንገድ ደግሞ መሄድ ትችላለህ። አንተ ከሁለቱ አንዱ መርጠህ ሂድ። ድካምህን የምታበዛው ራስህ ነህ። ማስገደድ የለበትም። የድሮ መንገድ ድርግም አድርጎ ዘግቶ አይ በ express way ነው የምትገቡት ከፍላችሁ ምናምን ከተባለ፣ አንዳንድ ሰው ለምሳሌ አይ እኔ ብር መክፈል አልፈልግም፣ ቀስ ብዬ እኔ drive እያደረግኩኝ በድሮ መንገድ ነው የሚፈልገው ካለ ይሂድ። እሱ ነው፣ ገብቶሃል አይደለ? Risk ኡን የሚወስደው። አዲስ ቴክኖሎጂ እዛ ጋር ደግሞ ፈጥረህለት ደግሞ ሂድ ስትለው fine ብሎ በዛ ጋር ከሄደ ደግሞ ይሂድ እሱ። አሁን አስገዳጅ መሆን የለበትም። እንደ ቴሌ ብሩ concept በግድ እጅህን ጠምዝዤ ቴክኖሎጂ ውስጥ ትገባል። የማያውቅም ሰው እኮ ይኖራል። By the way ከተጠቃሚው side ብቻ ሳይሆን የማያውቅም ሰው ከትራፊክ ፖሊሶቹ side ራሱ ምን ያህሎቹ ናቸው ለቴክኖሎጂ ቅርብ የሆኑት? ገብቶሃል አይደለ? ያም መታሰብ አለበት። እኔ ቴክኖሎጂ I'm not against፣ ከቴክኖሎጂ against
Especially በአጭር ጊዜ ውስጥ ደግሞ ያመጣኸውን አዲስ ነገር በቃ በዚህ ነው የምትጠቀሙት ብሎ ድርቅ ማለት
እሷ የሚሰጠው time አሁን እኛ ሀገር እንትን አለ።
ግን አሁን እነዚህ ቴክኖሎጂዎች የእውነት ኑሮን እያቃለሉ ነው ወይስ እንደውም complicated እያደረጉ ያሉ ቴክኖሎጂዎች አሉ ብላችሁ ታስባላችሁ?
እንደ
በቴክኖሎጂ አፍቃሪነት።
እንደሱና ከዛ ደግሞ ሌላ መልስ ሊሰጥሽ እንደሚችል ሰው ደግሞ ድሮ ኑሮ ቀላል ነበር ሊልሽ የሚችል ሰው ይኖራል።
አሁን ተውሰብስቧል።
ምክንያቱም ገብቶሻል፣ አሁን ስራ ሆነብን እኮ፣ እንደው መሻገር ራሱ ስራ ሆኖብናል። ድሮ ሁሉም ተራማጅ ነበረ፣ እንግዲህ normal ነበረ ህይወት። አሁን ይኸው ስቃያችንን እየበላን ነው ሊልሽ የሚችል ሰው ይኖራል። ገብቶሻል። በእሱም perspective ማየት ትችላለሽ። በእኔ perspective ግን በጣም የማይጠቅሙን ነገሮች ላይ እንትን እንላለን።
ጊዜና ገንዘብ የምናጠፋበት። Yeah፣ እኔ ይሄንን በመሰለህ ማየው በዓለም አቀፍ level እና በሀገር አቀፍ level ገብተዋል። አሁን ዓለም አቀፍ level ላይ ስንሄድ ብዙ ጊዜ እነሱ የሚፈጥሯቸውን ቴክኖሎጂዎች ያው እነሱም ስለሆኑ የሚፈጥሯቸው ጥቅም ላይ ያውሏቸዋል። Plus ደግሞ ልብ ብለህ አይተህ ከሆነ አንዳንድ ጊዜ ይሄ ቅጥ ያጣ ፍልስፍናቸው ካልሆነ በስተቀር ብዙዎቹ ችግርን ለመፍታት ነው የሚሰሯቸው። በቃ የሆነ ችግር ይፈጠራል፣ ያን ችግር እንዴት እናቀለው ብለው ነው የሚፈጥሩት። እኛ ሀገር አንድ ጥሩ ምዕራብ ሀገር ወዳጃችን ስለተገበረችው ብቻ ያ ቴክኖሎጂ ይመጣል። ላይፈታው እኮ ይችላል problem ህን። ገብቶሃል አይደለ? እኔ በጣም አሁን ለምሳሌ የሚያስቀኝ እኔ የኢትዮጵያን ቴክኖሎጂ ልንገር። ገቢዎች እንትንን ትከፍላለህ፣ በወር በየወሩ ወይ ሪፖርት የምታደርገውን ክፍያ ትከፍላለህ በባንክ። Funny ው part ምንድን ነው ታውቃለህ? ደረሰኝ ልታስቆርጥ ገቢዎች ትሄዳለህ። አሁን ቴክኖሎጂውን አምጥተኸዋል እኮ፣ ገብቶሃል አይደል? አምጥተኸዋል ቴክኖሎጂ ግን ሙሉን አልተጠቀምከውም። So ምን ሆነ መሰለህ? የማይጠቅም ሆነ። እኔ መሄዴ ካልቀረ፣ ልከፍል መሄዴ ካልቀረ በቃ እዛው ልክፈል። ለምንድነው ሁለት ቦታ የምትልከኝ እንድከፍል? አሁን ገብቷል። ባንክ ከከፈልክና slip ህን ከሰበሰብክ በቃ ከዛ ቴክኖሎጂው አለ።
እነሱ ከ system ላይ ለምን አይወስዱትም?
ያ ቴክኖሎጂው አለ፣ system ላይ ያጣፋልሃል ምናምን፣ በቃ ይሄ የእነሱን ስራ መስራት አይፈልጉም።
ምን እኮ መሰለህ፣ ለምሳሌ ይሄ የሚገናኙ system ኦች ሲመጡ አንዱ ብቻ ይመጣል። ገብቶሃል? ለምሳሌ ባንክ ከሆነ ነገር ጋር የሚገናኝ system የባንኩ የሆነ እሱኛው system ሲመጣ ያኛው ነገር ሳይመጣ ይቀራል። ገብቶሃል?
ግን ጥሩ ጌጥ አይነት ነገር መሆኑ ነው።
ከዛ ልክ የእሱን part ይጨርስና ከዛ ልክ እዛ ጋር ሲደርስ ወደ normal ወደ ነበረበት ይቀጥላል ማለት ነው።
ግን ይሄ እኮ ስለማይተማመኑም ነው by the way፣ ታውቃለህ አይደለ? ብዙ ጊዜ እኛ ሀገር ላይ አይተህ ከሆነ የመንግስት authority ዎች ከባንክ authority ጋር አይተማመኑ። በቃ ብቸኛው የሚያምኑት የመንግስት ተቋማት ብቸኛው የሚያምኑት ንግድ ባንክ ነው፣ which is የራሳቸው By the way ሌሎቹም ባንኮች እኮ አሁን እየጨመሩ ነው።
ለምንድን ነው እኔ እሱ ነገር ነው ንግድ የራሳቸው ስለሆነ።
እንደው ሁሉም ባንኮች ማለት ትችላለህ በ National Bank ስር ነው የሚያልፉት። So አንተ ወሬህ መሆን ያለበት ከ Commercial፣ ከአቢሲኒያ፣ ከንብ ምናምን እያልክ አይደለም። Point ከ National Bank ጋር ነው ወሬህ መሆን ያለበት። ሁሉንም የሚያስተዳድራቸው National Bank ነው አይደለ? ብሔራዊ ባንክ እስከሆነ ድረስ የሚያስተዳድራቸው አንተ National Bank ጋር ነው ወሬህ የሚሆነው። በቃ እንዲህ እንዲህ ይደረግልኝ ምናምን። ግን የሚያስቀው ነገር እኮ ምንድነው ታውቃለህ? Almost ሁሉም ባንኮች server ኣቸው እዚህ ሀገር የለም፣ ውጭ ሀገር ነው ያለው server ኣቸው። እንደውም መቼ ዕለት ነው ወደ ቢሮ እየሄድኩኝ እየሰማው ነበር አንድ ዜና ላይ እና የኢትዮጵያ ባለሀብቶች ይሄ server farm የሚባል ነገር አለ አይደል? እዛ ላይ invest እንዲያደርጉ መበረታታት አለባቸው። ምክንያቱም ይሄንን ነገር አሁን በእነሱ ቤት by the way ባንኮቹ safe ለመሆን ነው ከዚህ ሀገር አውጥተው የሚያስቀምጡት። አይበለውና ያች ሀገር በጦርነት ወይ የሆነ ነገር ብትሆንስ ሙሉ ለሙሉ data ዱቄት ሆነ ማለት ነው።
ሙሉ transaction ባዶ ነው የሚሆነው።
Plus data sovereignty የሚባል ነገር አለ ባለሙያው። Data sovereignty ማለት በቃ ያንተን መረጃ ሌላ ሀገር ላይ ማስቀመጥ የለብህ፣ ለሌላ ሀገር አሳልፈህ መስጠት የለብህ። የሌላ ሀገር ባለሙያ ነው ያንተን data እንትን የሚለው።
እኔ አሁን to be honest አላውቅም ነበር። የኛ እንትን እጠይቅ ነበር ሁሌ፣ የት ነው server farm ኣችን ነበር።
የኢትዮጵያ የጉምሩክ ኮሚሽን server የሆነ ሌላ አፍሪካ ሀገር ውስጥ ነው፣ ታንዛኒያ ነው ምናምን ያለው።
ለምን ቆይ እኛ ሀገር መሆን አይችልም?
የለም፣ እሱን እኮ ነው የምልሽ። አሁን ይኸውልሽ ደመና እናዘንብ ብለን ሚሊዮን ዶላሮች እያፈሰስን which is important ኡን ግን server farm ግን ለባለ ሀብቶች ይሰጥ ይልሃል። እሺ የመንግስትስ like የመንግስት data የመንግስት ቋት ምኑ ጋር ነው ያለው?
Notice አድርጋችሁት ከሆነ priority ችግር ሁሉም ነገር ጋር ነው ያለብን።
ገደል እየገባን ያለ ነው በ priority ችግር ነው እንጂ ሲጀመር።
ሁሉም ነገር ጋር ነው ያለብን ማለት እንትን ነው።
የሚያሳስበን ዳቦ፣ ከዛ ግን የምናደርገው ግን ልብስ ግዢ አይነት ነገር ላይ ያለነው እኮ አሁን።
የምሬ ነው። አሁን ለምሳሌ የሰው ልጅ በቃ በነፃነት ኑሮ ከዛ በኋላ ሰርቶ እንዲበላ ይህን ነገር የሚያቀልለት ቴክኖሎጂ ከማምጣት ይልቅ የማይሆኑ የማይሆኑ ነገሮች ላይ ብር ሲፈስ ታያለህ።
አልኩ እኮ።
ቀላል ብር ደግሞ አይደለም ማለት ጨዋታው በቢሊየን ስለሆነ ማለት ነው ሰሞኑ እና ቀላል ብር አይደለም የሚፈሰው። በመንግስት በኩል ብቻ እኮ አይደለም፣ በግለሰብም ደረጃ።
No፣ አሁን በማንም ጋር እኔ ለምሳሌ አንድ simple example ልስጥ። ሌላ ማለት ላይ ሁሌ የሚገርመኝ ማለት ነው ብዙ የመንግስት መስሪያ ቤቶች ሲሄድ አሁን attendance ኣቸው በእንትን በአሻራ ማሽን ሆኗል። ብዙ የግል መስሪያ ቤቶችም እየተጠቀሙ ነው። ገብተህ ግን እዛ ቢሮ ውስጥ ገብተህ ግን የሆነ ነገር ለማስደረግ ወይ ፕሪንተር የለም ወይ ኢንተርኔት አይሰራም ወይ የሆነ ኬብል ተበጥሷል ምናምን like አለ አይደለ? አሁን attendance ኡን በወረቀት ብታደርገውና የዛን ገንዘብ ወደዚህኛው ብታዞረው more efficient የሆነ ስራ ትሰራለህ። እኔ አሁን attendance ኡ ለምን እዛኛው ቴክኖሎጂ ውስጥ ተገባ አይደለም፣ ጥሩ ነው መመጣቱ፣ ግን መጀመሪያ ሌላ መስራት ያለብህን ነገር ሰርተሃል ወይ?
ያው እንደ ሀገር ከባድ የ priority ችግር ስላለብን ይህን እዛ ላይ generalize ማድረግ የሚቻል ይመስለኛል ሁላ።
እሱ priority ትልቅ ችግር ነው።
አይደለ? በጣም እንትን ለምሳሌ አሁን ከቴክኖሎጂ እንትን ስንል አዳዲስ ነገሮችን የመሞከር ችግር አለብን እንዴ? Risk እንፈራለን ወይ?
በጣም ማለት
ብለሽኝ ነው ሊልሽ ነው።
አይደለም፣ እዚህ ጋር ማወራለሁ፣ እነግርሃለሁ እንጂ እነግርሃለሁ።
እነግርሃለሁ።
ምን መሰለሽ፣ ይሄ እንደ ሀገርም አይደለም ስልሽ ማለት እንደ ኢትዮጵያ ውስጥ ብቻ ሳይሆን ሁሉም ሀገር ያለ ነገር ነው። ምንድን ነው level ኡ ይለያያል ነው። ለምሳሌ አዲስ ነገር ሲመጣ የሆኑ የሆኑ risk ኦች ምናምን ካላቸው አይ ይሄ ነገር ማለት safe ነው ምናምን የምትለው ነገር አለ አይደል? የትኛውም ነገር ላይ፣ ምክንያቱም የነበርክበት ነገር ሰላምህን ሰጥቶ እያስቀጠለህ ነው። Normal እየተንቀሳቀስክበት ነው። Why ከሱ የሚሻሻል ነገር ነው ብለውህ ከዛ በኋላ ግን risk ያለው ነገር ለምን ትሞክራለህ? ስታስበው እኮ ያስኬዳል እኮ።
ትክክል።
ከዛ በኋላ ግን ሲመጣ ምንድን ነው risk ኡን ወስደህ ከመሞከር ይልቅ እባክህ ኧረ safety safe ነው ይሄኛው፣ ምን ምን አጨናነቀኝ ከዛ ጋር ምናምን፣ አሁን ሰራ አልሰራ የሚባለው ነገር ሌላ ታሪክ ነው ምናምን ይላል። እንደዚህ እያልሽ ከባድ ነው።
ግን እኔ ደግሞ by the way like አዲስ ነገርን ለመቀበሉን በቴክኖሎጂ especially ቴክኖሎጂ ላይ የሰውን risk መውሰድ መፍራትን በጣም somehow accept አድርገዋለሁ። ምክንያቱም just because ሌላ አገር ላይ ሰርቷል ማለት እኛ ሀገር ላይ ስታመጣው ይሰራል ማለት አይደለም። ስለዚህ ሰዎች እንደውም like especially ደግሞ these days የሚመጡ እነሱ ቴክኖሎጂ ብለው የሚያመጧቸው ነገሮች በጣም scary ናቸው።
Like ከአንተ የሆነ ጂን ወስዶ አንተን የሚመስል የሆነ ሰው መስራት።
እሱ ልክ ነሽ። ግን እኮ ምን መሰለሽ፣ ችግሩ እኮ ምን መሰለሽ ደግሞ
This is the level እነሱ ያሉበት ቴክኖሎጂ።
እኮ ችግሩ እኮ ምን መሰለሽ፣ ለምሳሌ አሁን እነሱ አሁን ነገሮች እነሱ አሁን ጂን መጨረሻ ላይ ነው በደንብ የሰማሁት። አሁን እነሱ ነገሮች እኔ ማለት happen ማድረግ የሌለባቸው ነገሮች This is part of Technology።
ግን this is part ግን this is part of the technology.
ግን አሁን እኛ ጋር እዛ ደረጃ ላይ ሳንደርስ ራሱ simple life የሚያቀሉ ነገሮችን መፍራት ላይ ነን ያለ ነው።
ግን እኮ ምን መሰለህ፣ እኔ በጣም አንድ ባንኮችን ቀጠቀጥካቸው አትበሉኝና mention አላረገውም ባንኩ ምን እንደሆነ። አሁን ለምሳሌ አንድ ባንክ የምጠቀመው ባንክ አለ። በቃ በ local password mobile banking application ኑ ይገባል። ከዛ ገንዘብን transfer access ምናምን ማድረግ ትችላለህ። ሌላኛው ባንክ mobile banking application ኑ every time login ባረክ ቁጥር እቺ OTS ነው ምናምን የምትባል ቁጥር SMS ያደርግልሃል። እሷን ቁጥር አስገብተህ ነው activate የሚያደርገው application ኑ። አሁን ገባ secured እናድርገው አሉና step አበዙ። ከዛ እኔ ምን ሆንኩ መሰለህ፣ ይሄ የሚቀለኝ ምክንያቱም አንደኛ ቴሌን ጠብቀህ SMS code መጠቀም መጠበቅ
ይሄ ማለት እኮ ሁሌ ኢንስታግራም ወይ ሁሌ ፌስቡክ ስትገባ Login ማድረግ ማለት
login ማድረግ።
አስበዋል?
The same thing.
Would agree ያንን ለማድረግ?
Same thing ቴሌብርም አንዱ በሽታው ይሄ ነው by the way። ሁልጊዜ ስድስት digit minimum ስድስት digit password ህን login እያረክ ኢንተርኔት እኮ መኖር ግዴታ ነው ቴሌብር application ኑን ለመጠቀም አለ።
አስገብተህ።
እዚያ በ SSD code በምትባለው ነው የምትጠቀመው። አሁን point ኤ ምንድን ነው መሰለህ፣ በፊት እጠቀመው የነበረው step ሁለት እርምጃዎችን ተራምጄ አንድ ነገር የማገኝ ከሆነ አንተ ቴክኖሎጂ አመጣው ብለህ አምስት እርምጃ ካረክብኝ አልፈልገውም እሱን ቴክኖሎጂ። አሁን አምስት እርምጃ ተራምደህ የምታገኘው እኮ harmony ነው ስትለኝ no፣ እኔ አምስት እርምጃው መራመድ አልፈልግም። After all ቴክኖሎጂ ምን መሰለህ በፊት የነበረውን ሁለት እርምጃህን ወደ አንድ ወይም ወደ ዜሮ ማቅለል ነው።
ማቅለል
ገባ? አንተ ጋር እንዲመጣ ነው የተፈለገው።
ግን ደግሞ አሁን የሚያቀለውንም ነገር ለምንድን ነው የሚፈሩት?
እሱማ የሰው ልጅ አንዱ ባህሪ ነው።
መላመድ።
እሱ በቃ የሰው ልጅ by default
አዲስ ነገር ላይ በቃ አንተ እስከሚገባ ድረስ እንትን ትላለህ።
እኮ እሱን እኮ ነው የምልሽ። የሰው ልጅ አሁን ለምሳሌ እንደ ሰው ልጅነት በቃ ሁሉም ጋር ፈራቸዋለህ።
ግን ቴክኖሎጂውንም የሚያመጣው አካል ችግር ይመስለኛል።
ለምን የኛ ሀገር
ይሆናል አይደለ? ከማቅለል ይልቅ አግዝፎት አውሰብስቦት ምናምን ነው የሚመጣውና ሰው ምን ይፈልጋል?
ከዛ ደግሞ
አይ ጭኔ እዚህ ነገር ውስጥ መግባት አልፈልግም። እኔ risk መውሰድ አልፈልግም ይልሃል።
እና ደግሞ especially By the way ማለት ነው፣ አሁን እንደዚህ commercial እንትኖች ላይ commercial ኦች ሲሰሩ ቲቪዎች ላይ ማስታወቂያቻቸውን ምናምን ስናይ የሆነ አዲስ ቴክኖሎጂ ሲመጣ በጣም ለ young generation የሚሆን የሚመስል ነገር አላለ ትልልቁ ሰው መጠቀም የማይችለው። ለምሳሌ easily የስልክ ማስታወቂያዎችን ብታይ የሆኑ ወጣት ልጆች young generation የሆነ ኳስ ሜዳ ሆነው ፎቶ ሲያነሱበት or የሆነ ክለብ ሆነው ሙዚቃ ምንም የሚያካትት ነገር የለውም ማለት like ምንም ስለዚህ how can you expect አንድ ትልቅ ሰው ይሄን ማስታወቂያ እያየ ተጠቀም ብትለው እንዴ እኔ ምን ይሰራልኛል ይሄ ነገር የወጣት ነው ነው የሚልህ።
አካታች አይደለም።
የሚያመጡትም ሰዎች ጋር ማለት company ዎችም ሆነ ሰዎች አጠቃቀሙንም maybe ላይናገሩ ይችላሉ። Maybe ላይናገሩ ይችላሉ ሳይሆን አብዛኛውን ጊዜ እንዲያውም ሳታውቂው ነው እጅሽ ውስጥ የሚገባው።
እዚህ ጋር ግን ልብ ብላችሁ አይታችሁ ታውቃላችሁ? ብዙዎቹ ቴክኖሎጂዎች የሚመጡት በእኛ ቋንቋ ስላልሆነ አይገባንም። እውነት ለመናገር like አለ አይደለ የሚጠቀመው እንግሊዝኛ የሚጠቀመው ቋንቋ ለእንግሊዝኛ ቋንቋ ተናጋሪዎች ነው እና ለአንተ እኛ አሁን በቃ ገብተዋል። አንተ ቴክኖሎጂ ጋር familiar ስለሆንክ እንግሊዝኛ ቋንቋ ስለምችል ምናምን ልትጠቀመው ትችላለህ። አንድ ግን random የሆነ ገጠር ቀበሌ ማህበር ውስጥ ሂደህ አስብና የራሱን ቋንቋ ብቻ የሚናገርን ሰውዬ ይዘህ ሄደህ ተጠቀም ስትለው
ከዛ እዚህ ጋር ደግሞ ወደ ምን ትመጣለህ መሰለህ? ምሩቅ ነን የሚሉ ሀገራችን ውስጥ ተምረው ሀገራችን ውስጥ የጨረሱ ተመራቂ ተማሪዎች አስበው፣ 5 ዓመት ሙሉ computer science ወይ software engineering ሁሉ ተምሮ simple software በአማርኛ እንዲቀርብ ማድረግ ወይም አማርኛ version ኑ ለሰው እንዲቀርብ ማድረግ አለመቻል አይከብድም ማለት አይከብድም፣ አያሳፍርም?
ግን by the way ማለት ነው እንትን ነው በጣም ዩኒቨርሲቲ ላይ ትልቁ ችግር፣ ሌላ ጊዜ እንመጣበታለን።
የምሬን እኮ ነው።
ይሄ የ education system ግን ግቢ ላይ ተምረህ ወጥተህ it's different። ውጭው ዓለም በጣም ሌላ ታሪክ ነው። Like በጣም ሌላ ታሪክ ማለት ነው እና ግቢ የሚማሩት ነገር እና actual ስራው በጣም ይለያያል።
ያ ብቻ ሳይሆን ይሄ ወደ ምን ይዞራል መሰለህ? ወደ ቋንቋ ምሁራኖቻችን ነው የሚዞረው። ገብቶሃል? እኔ ለምሳሌ የቴክኖሎጂ የተማረን ሰው ሰዋሰው እንዲያውቅ ወይም ደግሞ ቅኔ እንዲዘርፍ expect አላደርግም፣ አልጠብቅም።
ኢንተርኔት በአማርኛ ምንድን ነው?
ምንድን ነበር የሚሉት ኢንተርኔት?
ኢንተርኔት ሳይሆን ለምሳሌ website ድረ ገጽ ነው።
እንትን በይነ መረብ ነው ኢንተርኔት አለ።
በይነ መረብ።
በይነ መረብ።
የበይነ መረብ መረጃዎች።
Like
አሁን ይኸውልህ ይሄ ቋንቋ
ግን ደግሞ ስለተረጎምሽው ብቻ ይቀላል ማለት አይደለም።
አይደለም።
No.
ግን at least common ወደ ሆነው መውረድ አለበት።
አንተ አንድ ነገር በአማርኛ ባብራራልህ ነው በእንግሊዝኛ ባብራራልህ ነው የሚቀል?
እኔ በአማርኛ ታብራራለህ።
በቃ ያደግክበት አማርኛ ቋንቋ ስለሆነ በጣም ቀላል እኮ ነው። ለምሳሌ ቻይኖችን ተመልከት።
እኔ ቻይኖች ሁሉ የሚጠቀሙት ነገር ላይ የቻይና ፊደል የማየው ነገር ነው የሚገርመኝ።
እኔ ልንገርህ፣ ማለት ሄጄም ስላየኋቸው ማለት ነው። ምንም እንግሊዝኛ ጆሯቸውን ብትቆርጣቸው የማይሰሙ ትልቅ ድርጅት manage የሚያደርጉ ሰዎች። ከዛ ምን ታውቃለህ፣ like አይጨነቁም ሁላ፣ ባለማወቃቸው አይጨነቁም። ሁሉ ነገራቸው ቴክኖሎጂያቸው በቋንቋቸው ነው የተሰራው።
እንዴ!
Map፣ አሁን እኛ የምንጠቀመው map Google Map ነው አይደል? እነሱ የራሳቸው map አላቸው በራሱ በቻይንኛ የሚሰራ
Even ሌሎች social media ዎችን አይጠቀሙ። WeChat ብለው የራሳቸውን ሰሩ፣ በዛ ነው የሚጠቀሙ።
ገባ? አሁን ይሄ ምንድን ነው መሰለህ፣ የኛ ቴክኖሎጂ የኛ ህዝብ ቴክኖሎጂ አይቀበልም ማለት ሳይሆን አንዳንድ ጊዜ ለመቀበል ራሱ መቀበል የሚቻል ነገር ማምጣት አለብህ። ለምሳሌ no offense፣ የእኛን ሀገር software develop እያደረጉ ያሉ ልጆች ጥሩ ጥሩ ነገር develop እያደረጉ ነው። ግን more of ችግር የሚፈታ ነገር ከማምጣት ይልቅ ገንዘብ የሚያመጣ ነገር ነው የሚሰሩት። Like እቺን ነገር ብሰራ ታበላኛለች አይነት ነገር ገባ። ከዛ ምን ይሆናል መሰለ፣ ስራዎቻቸው ድግግሞሽ ይበዛቸዋል። Just color ነው የሚቀይሩት። አንዱ ብርቱካናማ ነጭ ካረገው አንዱ ጥቁር በቢጫ ያደርገዋል ምናምን እንደዚህ አይነት።
አሁን ሰሞኑን የበዙ app ኦች እንትን ናቸው፣ delivery app ኦች።
አይቻለሁ።
እሱን ነው የምልህ።
Delivery app ኦች። ከዛ ደግሞ እኔ by the way የሆነ ማቀው ሰው ምን ያደርጉላ ነበር መሰለህ፣ just because እንትን ላይ Play Store ላይ or እንትን Google app ላይ ምናምን ad ስላደረግከው የሆነ ያህል download ሲደርስ መከፈል ትጀምራለህ። ያንን ለማግኘት ብቻ easy ለምሳሌ በቃ በጣም ተራ የምትለው what is this ምናምን የምትለውን application ኦች ይሰራና post ያደርጋል። After some time ይከፍሉት ይጀምራሉ።
እኔ እንደዚህ ስለ delivery app ከአባቴ ጋር እያወራ እንደዚህ ስልክ ደውሎ በጣም የሚገርም ነገር ነገረኝ ማለት ነው። መጀመሪያ ቅድም አሁን ከ priority ጋር የተገናኘ ነገር ነው እና መጀመሪያ delivery ነገሮቹ ከመብዛታቸው በፊት consistency ያለው ጣዕም መሰራት አለበት ምግብ ቤት ውስጥ፣ ገብቶሻል? ለምሳሌ አሁን
ይህ ዛሬ በርገራቸው በርገር በርገር አይልም ምናምን የምትለው ነገር ማለት
ዛሬ order ያደረግሽውን ነገር ነገ ደግመሽ ከዛ ቤት order ልታረጊው የሚያስችልሽ ነገር ዛሬ ጣፍጦኝ የበላሁት ነገር ነገም ጣፍጦኝ ይበላለሁ በሚለው ነው አይደል? ስለዚህ እነሱ ነገሮች ላይ ከመሰራቱ በፊት delivery መብዛት የለበትም። ገብቶሻል? ልክ እንደዚህ ሲለኝ okay።
አንድ እሱ ነው፣ አንድ እሱ ነው። ይኸውልህ ሁለተኛ ደግሞ ምንድን ነው መሰለህ፣ አሁን ለምሳሌ delivery ዎች በዙ አይደለ? አሁን አንድ ድርጅት ሁሉንም አዲስ አበባ ላዳርስ ብሎ ከሚለፋ ምንድን ነው እንደውም የሆነ meme ያየ ነው፣ ብሽክሌት driver ride ከእንትን ነው ከጦር ኃይሎች እየመጣ ነው አንተ ቦሌ ላዘዝከው ምግብ ምናምን ነገር የሚል ቀልድ እያየን ነበረ። እና አሁን business idea ነው by the way እየሰጠናቸው ያለ ነው። ለዚህ አይነት እንትን በ region ቢከፋፈሉ በጣም ቀላል ነው። ይሄ ማለት ምንድነው ታውቃለህ? ከተማዋን በክፍለ ከተማ ከፋፍሎ እንደሚያስተዳድራት መንግስት እነሱም በ region ቢከፋፈሉ በጣም ቀላል ነው። ለምሳሌ X የሚባለው delivery የሆነ ክፍለ ከተማ ላይ ቢሰራ ወይ ደግሞ የሆነ area ላይ ቢሰራ ይመቸዋል። ያኛው ደግሞ አንደኛ ምግቡም ትኩስ ሆኖ ይደርሳል። አሁን ይሄ ገብቷል። ከ box ኡ outside ማሰብ ማለት
Delivery ውም ላይ እኮ ለምሳሌ አሁን የማይሆን የማይሆን delivery ላይ ለምሳሌ ስጋ ወጥ አዘህ አንተ ጋር ሲደርስ ምንቸት ሊሆን ይችላል።
ተነቅንቆ
እንደውም እሱ ታሞቀዋለህ። እነዚህ cheese የሚበዛባቸው ምግቦች አሁን ለምሳሌ delivered ሆኖ ሲመጡ ቀዝቅዞ ከመጣ አትበላውም ብዙ።
ፒዛ፣ በርገር
እሱን የምታስተካከለው ቀረቤታ ካለው ነገር ስታዝ።
እሱን ነው የምልህ። አሁን ምን አደረጉት መሰለህ? ወደ ተጠቃሚ ያደረጉት። ይሄ ያንተ fault ነው በቃ አለ አይደለ?
ስለዚህ አሁን እኔ Like እንትንስ ብናደርግ፣ ለእኛ ሀገር የሚጠቅሙ ቴክኖሎጂዎች ላይ focus ብናደርግስ?
እንትን በል። ምንም ጥያቄ የለውም። ዋናው እኮ እሱ ነው by the way።
ዋናው እሱ ነው።
እኮ ማለቴ ሌሎች ሀገሮች የሚሰሯቸውን ቴክኖሎጂዎች ምናምን በቃ እስከ መቼ ነው የምንጠቀመው?
ግን ደግሞ
አለ አይደል? Why don't we make up like የራሳችንን?
የራሳችን።
አረ እንደው ምን የሚባል ነገር አለ መሰላችሁ guys፣ ግን እኮ ጎበዝ ተማሪ ባለፈውም ብየዋለሁ። ጎበዝ ተማሪ ሲኮርጅ at least ጥሩ ነገር ያውቃል።
ይኮርጃል።
ገብቶሃል አይደለ?
አዎ፣ አይ፣
ዝም ብለህ ፍስ። ለምሳሌ አንድ ነገር ልንገርህ፣ የ solar energy ለምንድን ነው የማንኮርጀው? ለምንድን ነው የማንኮርጀው?
ጊዜ የሚያናድደኝ ነገር by the way።
ይሄንን ገብቶሃል? ነፍሱን ይማርና ትግራይ ክልል ውስጥ አሸጎዴ የሚባል ቦታ ላይ የንፋስ ተርባይን ነበር። ኃይለኛ ፀሐይ ያለበት ቦታ ላይ።
ነፍሱን ይማር።
Can you imagine?
አሁን ኃይለኛ ፀሐይ ያለበት ቦታ ላይ ኢትዮጵያ በፀሐይ አትታማም።
እንዲያውም እኮ በየቤቶቻችን ላይ ቢሰቅሉልን እኮ አሪፍ አሪፍ energy generate ማድረግ ይቻላል።
አሁን እኮ ምዕራቡ ዓለም ምዕራቡ ዓለም ምን አደረገ መሰለህ?
እንዴ ከመብራት ኃይል ጋር መጨቃጨቅ ይቀርልን ነበር።
ለቤቱ ለፋብሪካው ምናምን ጨረሰና መኪኖች ላይ መኪኖች በሶላር እንዲንቀሳቀሱ።
ሊያውም እነሱ ፀሐይ የሚያገኙት በስንት ጊዜ አንድ ጊዜ ሆኖ ማለት ነው።
ገብቶሃል?
እኔ እህቴ ፀሐይ ወጣ ብላ እንዴት excited እንደምትሆን አልገባችሁም። በቃ እንዴት excited እንደምትሆን ማለት ነው።
ከዚህ ላክላት።
ይሄ ሁሉንም ነገር እንደዚህ ከራሳችን እንጀምር ካለን ከዜሮ ነው የምንጀምረው። ለምሳሌ Simple የስልክን manufacture ማድረግ ልንገርሽ።
No.
ስልክ manufacture ስታደርጊ ማለት ነው ውስጡ ሲሊከን አለ አይደለ? ሲሊከን ማምረት ሊኖርብሻል። ሲሊከን ለማምረት አንድ company ያስፈልጋል። ገብቶሻል? እነሱ ነገሮች ላይ ለምሳሌ ገንፎ ለማምረት፣ ገንፎ ለማምረት ሳይሆን እንደው ገንፎ ለመሰራት መጀመሪያ ዱቄቱ እኮ ዱቄቱን የሚያቀርብ ሰው እኮ ያስፈልጋል አይደል?
ዱቄቱ መኖር አለበት።
ገንፎ ዱቄት ሳይኖር እንግዲህ ገንፎ እንሰራለን ብለህ ከዛ በኋላ ልክ ዱቄት ስትገኝ አምጥተህ መጀመሪያ ዱቄቱ ላይ መሰራት አለበት።
አንድ እሱ ነው። አንድ ዱቄቱ ላይ መሰራት አለበት። ቅድሚያ የሚመጣው ingredient ኡ ላይ መሰራት አለበት። ይሄ ምንም ጥያቄ የለውም። ኢትዮጵያ ላይ የተገነቡት ሁለት ትልልቅ የዘይት የምግብ ዘይት አምራቾች ድፍድፍ የሚያመጡት ከውጭ ነው። እሱን የሚያመርት የለም እዚህ። አሁን ብልጥ ቢሆኑ ለምሳሌ አንዱ ዘይት አምራች ሲሆን አንዱ ድፍድፍ አምራች መሆን ነበረበት። ገባ?
Last time ብያችሁ እንደማጋ like ስጋ ቤት ስትከፍት ከአጠገብህ እንጀራ ቤት መክፈት ሲገባው መጥቶ ሌላ ስጋ ቤት ነው
ተመጋጋቢ ማለት
መጥቶ ሌላ ስጋ ቤት።
የሚጀምረው። Which useless የሆነ ነገር ማለት ነው።
አሁን ምን መሰለህ፣ ቴክኖሎጂውን ከዜሮ ጀምር ማለት አይደለም። እኔ ያን አላበረታታም። ከዜሮ መጀመር የለብንም። ለምን እንለፋለን? የተፈጠሩ በጣም ብዙ ነገሮች አሉ። እስቲ መጀመሪያ
ከዜሮ ማለት እኮ መብራትን አጥፍቶ እንደ አዲስ መብራት ለመስራት መሞከር ማለት እኮ ነው።
ይሄ አሁን ይሄ ድድብና ነው። ይሄ
በቃ ይሄ እኔ ለምሳሌ ልንገርህ፣ ኢትዮጵያ የኢትዮጵያ ፌስቡክ ብለው
ቶማስ ኤዲሰንን ድርግም አድርገህ ረስተህ ማለት
አስባችሁታል? ግን ጠዋት ስትነሳ ዳይ ከዚህ በኋላ መብራት የለም፣ ቶማስ ኤዲሰን እንዴት figure out እንዳደረገው አላውቅም።
ሀገር በቀል እስከምንሰራ
ስሩ ከዚህ በኋላ።
እሱ
ከዛ DC ይሁን AC የሚለው ክርክር ሌላ ብዙ ሰው ይፈጃል።
ወይ ኢትዮጵያ ላይ አንሆንም። በእኛ ሀገር community እንደዚህ ከዜሮ ተነስተን አንዘልቅም። እኔ አሁን እሱን ሳይሆን የምልህ ባለሙያዎቻችን እየናኩኝ አይደለም። By the way በጣም የምተማመነው ነገር አንድ ነገር ምን እንደሆነ ልንገርህ። ልክ የውጭዎቹን አይነት እንደውም ቢበልጥ ጭንቅላት ያላቸው ባለሙያዎች አሉ እዚህ ሀገር ላይ። በጣም እርግጠኛ ነኝ በዚህ፣ ምንም እኔ እንትን የለኝም፣ ዳውት የለኝም እዛ ላይ።
እዛ ሄደው የሚሰሩት የኛ አይደሉ።
ግን በቃ ለብዙም ለማይገቡኝ ምክንያቶች ግን አንዳንድ ጊዜ ያ ባለሙያ የማይሆን ስራ ሲሰራ ታገኘዋለህ። አለ አይደለ? እኔ ለምሳሌ አንድ ነገር ልንገርህ፣
እኔ ምን ብዬ አስባለሁ መሰለህ፣ just for the sake of survival ነው ብዬ የማስበው።
No፣ አንድ ነገር ልንገርህ፣ just መስራት ስለቻልክ ብቻ አትስራው። መፍትሄ መሆን አለበት ቴክኖሎጂ ላይ የምትቀመጥ ሰው ከሆንክ። ለምሳሌ ኢትዮጵያ የፌስቡክ ብሎ የሆነ ጊዜ ተፈላሰፉ።
እሱ እስማማለሁ ከአንተ ጋር።
Come on, like በቃ ፌስቡክ አለ ራሱን የቻለ፣ ገባ?
ኧረ እባክህ።
እኔ ለምንድን ነው
እኔ በጣም የሚያስቁኝ ከተኮረጁ app ኦች አንዱ፣ ይቅርታ ስላቋረጥኩ፣ እንትን dating app ኦች።
አሁን okay ጀበና ነው ምናምን የሚል አይቻለሁ የሆነ ጊዜ።
ኧረ በጣም ብዙ ነው ያለው።
ጀበና ደስ ይላል።
አይ ጀበና ነው ምናምን ምን
እና
ከፍቅር ጋር ምን አገናኘዋለሁ?
አገናኘው?
ከዛ በጣም የሚያስቀው ነገር ነው በጣም የሚያስቀው ነገር ደግሞ በጣም ብዙ dating app ኦች አሉ አሁን ኢትዮጵያ ውስጥ።
እንስራ ቢሆን እሺ እንስራ ቢያንስ ይሰበራል።
ግን በጣም በሚገርመው ሰው እነሱን አይጠቀምም፣ Tinder የሚጠቀመው ነገር እዚህ ሆኖ Tinder ነው የሚጠቀመው በጣም ብዙ ሰው።
እንትን የለውም አልኩሽ እኮ። አሁን ለምሳሌ ኮፒ ስናደርግም በአግባቡ ኮፒ አልተደረጉም። የመጀመሪያው ነገር ኮፒ ሲደረጉ በአግባቡ ኮፒ አይደረጉ። እንደው አሁን እኔ እንደው ከዜሮ መነሳት የሚለውን ትተህ ነው እንደው በቅጡ የሆነ ነገርን ገጣጥመን consistency ያለው ነገር መስራት በቻለ፣ ገባ? ለምሳሌ ሀገር ውስጥ የሚገጣጠሙ ከውጭ የሚመጡ መኪኖች አሉ አይደል? የሆነ ጊዜ ላይ የሚወጡ ሞዴሎች እና የሆነ ጊዜ ላይ የምታገኛቸው ደግሞ እንትኖች አንድ አይደሉም። እንግዲህ ሰውየው ደስ እንዳለው ወይ አንዱ ብሎ ነው ያጠብቀዋል፣ አንዱ ያላለዋል፣ የሆነ ነገር ይሆናል፣ ወይ ባትላሜራ አለ አይደለ? ይሄ consistency ያለውን ነገር የመጣልንን ቴክኖሎጂ እንኳን በአግባቡ አልተጠቀምንበትም መጀመሪያ ላይ።
ለነገሩ አዎ፣ እሱ ስትጨርስ ነው ወደ ራስህ መስራት የምትመጣው።
Exactly፣ መጀመሪያ ትንበል እሱን በል ለረጅም አመት መኪና እንገጣጥማለን፣ መኪና body እንቀጠቅጣለን፣ ሞተር ግን መስራት አልቻለም።
አዎ።
በጣም ይገርማል።
ገባ? Like አሁን እኔ ይሄ ጥያቄ ነው የሚሆንብኝ ሁል ጊዜ።
እኔ ሁሌ እንደዚህ አይነት ወሬ ሲወራ እንትን መርፌ እንኳን አናመርትም የሚል ሰው በቃ ሁሌ ጭንቅላቴ ውስጥ የሆነ ነገር ነርቭ ጥሎ ይሄዳል።
ትክክል እኮ ነው።
አይ ነው
መርፌ እንኳን እኮ አናመርትም
አይ ነው።
ማለት
በዚያው ኢትዮጵያ ውስጥ የሚመረት ነገር ምንድን ነው ግን?
የቆዳ እንትኖች፣
የቆዳ ውጤቶች። እሺ ሌላ?
አይ አሁን አሁን ምን አሉ መሰላችሁ፣ እኔ ስለማናያቸው ነው እንጂ በጣም ብዙ product ኦች አሉ ኢትዮጵያ ውስጥ የሚመረቱ።
የቆዳ ውጤቶች።
አሁን እኔ እሱ ሳይሆን የኔ concern ወደ ቴክኖሎጂው ከመጣን በቃ real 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 ችግራችንን ሊፈታ የሚችል ነገር፣ በቃ real የሆነ ትክክለኛ ጎሽ እዚህ ጋር እንትን አልክልኝ፣ ለምሳሌ ጀርባዬን እከክልኝ ብለኸኝ እኔ እጅህን ከሆነ ማክልህ it doesn't make any sense። ላክልህ ስለመጣ ወይም ደግሞ እንትን ስለመጣ ብቻ መፍትሄ አይደለም። Like on the right spot ማግኘት አለብኝ። ገባ? አንገብጋቢ ነገር እያለ፣ በጣም ያንገበግብ ነገር እያለ እኛ የምናውቀው ሌላ ቦታ ላይ ነው። ግን ይሄ ደግሞ ምንን አምጥቷል መሰለህ? አንዳንድ ጊዜ ሰውም ወዶም አይደለም፣ እጠቀማለሁ ቴክኖሎጂን እጠቀማለሁ በሚልበት ጊዜ ምን ይፈጠራል መሰለህ? Problem ይፈጠራል። ለምሳሌ ATM እንውሰድ። አሁን EthSwitch የሚባለው company ሁሉንም ባንኮች አስተሳሰረና በአንድ ATM card ከሁሉም ባንክ ማሽን ላይ ማውጣት ትችላለህ ምናምን።
ገላግሊ ነገር ነው።
Problem ኡ ግን ልንገርህ፣ ለምሳሌ አንተ የሌላ ባንክ ይዘህ የሌላ ባንክ ማሽን ላይ ሄደህ በሆነ system ችግር ብሩን ሳይሰጥህ ቆርጦ አስቀረው አይደል?
አይቁረጥብህ።
15 ቀን ቆይተህ ነው ብርህ የሚመለስልህ።
እኔ 2 ወር save አስደርጎኛል።
አሁን ይሄ ነው problem ኡ፣ አየህ አይደል? አሁን ሰው ይሄ ምን ይሸሻል መሰለህ? እያለ አማራጩ እያለ የንግድ ባንክ ATM ይዘህ ማሽን ካርድ ይዘህ ንግድ ባንክ ማሽን ትፈልጋለህ። ከዛ ሁሉንም ታልፋለህ ባንኮች እያየሃቸው ማለት ነው። ለምን? እዛ hassle ውስጥ መግባት ስለማትፈልግ።
2 ወር፣ እውነት እኔ 2 ወር በንግድ ባንክ ATM ከሌላ ባንክ ላይ አውጥቼ የሚመልስልኝ አጥቼ like አስመዝግቤ ውይ መች ነው ያስመዘገብሽው ምናምን ብለውኝ
ኧረ ጎበዝ አልሽ።
አስመዝግበ በ15ኛ ቀኑ ስንደውልላቸው ኧረ ምንም አልተመዘገበም ዝም ምናምን።
መልሰው ክደውኝ እንዴ ኧረ አልተመዘገበም ብለውኝ ማለት ነው። ያስ ደውዬ ያስመዘገብኩትን አልተመዘገበም ምናምን ብለው 2 ወር በግዴ save አድርጌያለሁ ብር።
እንትን ነው እንትን የሚታይብናል። ይሄ at least perfectionist
አግተው
አግተው save አስደርግ።
መሆን ሳይሆን በደንብ ሳያስተካክሉት ለሰው የሚለቁት ነገር አለ። እኛ ሀገር የሆነ ነገር ሲያመጡ
አንድ እሱ ነው።
ግን ደግሞ አንዳንድ ጊዜ ደግሞ አዎ ነው እንጂ ለምሳሌ አንዳንድ ጊዜ perfection እስከሚጠበቅ ደግሞ perfect እስከሚሆን ደግሞ ብለህ ከጠበቅክ ደግሞ maybe የረጅም ዓመታትም ሊፈጅ ይችላል።
ሁለተኛ መሰለ carelessly ነው የሚሰሩትም የሆኑ ነገሮች። ቴክኖሎጂ perfect አይሆንም በእኔ እይታ
አይሆንም።
አይሆንማ፣
by the way።
ሁሌ አዲስ ነገር ይመጣል።
ሁሌ improvement ይሆናል።
ሁሌ።
እንደዛ ባይሆን ኑሮማ update የሚባል ነገር እኮ አይኖርም።
እሺ እነዚህ ለምሳሌ ትርጉም የማይሰጡ የምንላቸው ቅድም ለምሳሌ ይሄ ከአንድ ሰው የሆነ biologically የሆነ አንድ ጂንን ወስዶ አንተን የሚመስል ሰው መፍጠር ምናምን በቃ እነዚህ nonsense የምንላቸው ትርጉም የማይሰጡ ቴክኖሎጂዎች አሉ አይደል አለማችን ላይ። ምን ታስባላችሁ ስለነሱ? መቅረት የለባቸው?
ገንዘብ ማለት purpose ኡ መጀመሪያ የሚሰሩበት እንትን ይሄ የሆነ community አለ፣ class የሆነ community ብር እንደፈለገ አፍስሶ ከዛ በኋላ አዲስ ነገርን መሞከር የሚፈልግ። አዲስ ነገር in a sense መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል እኮ። Just በቃ ወጥቷል፣ እስኪ እንሞክረው። በዚህ ብዙ ማለት እኔ በጣም የምፈልገው ነገር ቢኖርም አሁን እኔ iPhone ተጠቃሚ አይደለሁም፣ iPhone ም አልወድም፣ ግን የ MacBook አድናቂ ነኝ። የ Apple ኮምፒውተሮች አድናቂ ነኝ። ምክንያቱም በ same RAM ለምሳሌ በ4 GB RAM Mac እና በ4 GB RAM HP የሚሰሩት ነገር ስለሚለያይ ማለት ነው። እሱን ሌላ ጊዜ በደንብ እናወራለን። ግን
It's okay። iPhone አድናቂ እንዳልሆንክ ካረጋገጥኩ በቂ ነው።
የ iPhone አድናቂ አይደለሁም።
I rest my case።
የ iPhone አድናቂ አይደለሁም። ምክንያቱም
ኤሚ by the way obsessed ነው ከሳምሰንግ ምርቶች ጋር።
እንትን ነው፣ አዲስ
Anyway
Especially ሳምሰንግ።
ነገር ማምጣት አቆመ ነው iPhone። Just like በቃ ካሜራው ላይ ብቻ focus ማድረግ ጀመረ እና ቀጣይ ዲጂታል ካሜራ ሊሆን ይችላል iPhone። እና ከ iPhone 6 በኋላ ሲጀመር አሪፍ iPhone አልተሰራም። ግን ምንድን ነው፣ እነሱ classy የሆኑ society ዎች መጠቀም ስለሚፈልጉ እነሱን በመጠቀም ብር generate ማድረግ ስለሚፈልጉ ነው እነዚህ ነገሮች የሚሰሩ። That is it።
ያ ብቻ ሳይሆን
ሌላ ምንም እኔ ሌላ የሚሰሩበት ምክንያት ምንም የለም።
አይ ያ ብቻ ሳይሆን እንዴት አለ መሰለህ፣ አንዳንድ ጊዜ ብዙ ነገር ይሞክሩ ይሞክሩ፣ create ያደርጉ ምናምን፣ በቃ ብዙ ችግሮችን solve ያደርጉ ምናምን ይጨርሱና አሁን እነሱ ትልቁ የምዕራቡ ዓለም ቴክኖሎጂ ትልቁ concern ኡ ምን መሰለህ?
ፈላስፋ እንትን ሲሆን
ሰው ለምን ይሞታል? Like ለምን ይሆናል አይደለ? ለምን ወይ አንፈጥርለትም እንደ ማሽን በቃ የሆነ ነገሩ እየተቀየረ እንደ የሆነ ነገር እየተደራረገ ምናምን ነገር ለምን ረጅም ጊዜ አይኖርም አይነት concern ውስጥ ገቡ። የዛን ጊዜ ነው by the way ለአምላክ ብቻ የተሰጠውን ብቃት እስቲ እኛ እንሞክር ማለት የጀመሩት።
ከዛ
ገባ?
አሀ እንትን
በዛው አብሮ ይሄ ሮቦት የሚባለው concept፣ ከዛ አዳዲስ ባክቴሪያዎችን ቫይረሶችን እየፈጠሩ ደግሞ ወደ community ው በመልቀቅ survive የሚያደርጉ ሰዎችን hunt down ማድረግ like ያህል አለ like ፊልሞቻቸው ላይ overview የሚያሳዩን ነገሮች።
ሮቦት ከባድ ጥናት ነው የሚያደርጉት።
by the way ፊልሞቻቸውን እኔ የምንለው እኮ ለዛ ነው። አንድ እንድትዘጋጅ ያደርግሻል። ገብቶሻል? ምክንያቱም
ብትዘጋጅ ለነገሩ ምን ታመጣለህ?
ለመጀመሪያ ጊዜ ስማርትፎን ልክም ልሆንም ላልሆንም ይችላል፣ ግን እርግጠኛ ነኝ እንደዛ ነው።
ስማርትፎን የመጣው Star Trek የሚባል እንትን ነበረ እና ከዛ ነው የመጣው። ከዛ ፊልሞች ላይ የምናያቸውን ነገሮች artificial intelligence ምናምን ይሰራሉ። እኔ እነሱን ብናይ እንትን እንላለን ባይ ነኝ። ምክንያቱም ለምን ታውቂያለሽ፣ ሰሞኑን የሚሰሩ ፊልሞች ይሄ ዓለም ባዶ ሆና አንድ ሰው ስለመቅረት፣ pandemic የሆነ ያህል ሰው ስለመግደል ምናምን ናቸው።
ቀደም ብሎ እየነገሩ ነው።
እና
ግን ምን መሰለህ እኮ እነሱ የፈለገውን ያህል create ያድርጉት፣ አንተ ግን ስትቀበለው ዝም ብለህ አፍን ከፍተህ አትቀበል ነው የኔ point። እንደ ሀገር ለምሳሌ ስንቀበል ዝም ብለህ ገንዘቡ ስላለው ብቻ ውድ ስልክ እንደሚገዛ ሰው ነው የምትሆነው። ካልተጠቀምክበት it's useless።
ውዱ መኪና አይነት ነገር ነው።
ውዱ መኪና ጨምሩልኝ አሉ ምናምን ይላሉ አሉ። አዝናኝ ነው።
ወዲህ ነው።
አያውቁትም መኪናውን እና ሄደው ውዱ መኪና ብለው ነው የሚገዙት። እንዲህ እንደመሆን ነው፣ ገባ?
እንትን አላችሁ any ቴክኖሎጂ ነክ የሆነ መጽሐፍ ወይ ደግሞ movie suggest የምታደርጉት ሰው ቢያየው ካያችሁት ውስጥ ሰው ቢያየው የምትሉት? Especially ባቢ የሚኖረው ይመስለኛል።
አባቢ ይኖራል።
እስኪ ላስብ፣ ብዙ አሉኝና።
የወደድከው?
በጣም ብዙ አሉ። ማለት ለምሳሌ አሁን የወደድኩት ሳይሆን concept ኡ ያስደነገጠኝ አለ እና እሱ concept ደግሞ አሁን ኢሎን መስክ ሊሰራው ያለ Altered Carbon የሚል series አለ እና Altered Carbon easy እንትኑ ምን መሰለሽ?
አይ ብዙ አታብራሩ፣ ሰው እንዲያየው እኮ ነው።
እኮ አንቺ አይ እንዳያዩትም ስለምፈልግ ነው። Just እንትን እንዲሆኑ ነው፣ aware እንዲሆኑ ነው።
እንዴ?
ማለት ኢሎን መስክ ከሱ ነው የመጣው ሀሳቡና በቃ ሰዎች እንዳይሞቱ ቅድም ይሄን ያለው ነገር ማለት ነው፣ ሺህ ዓመታት እንዲኖሩ ምንድነው chipset እዚህ ጋር ይኖራል። ከዛ በኋላ የአንቺን data ልክ ልትሞቺ ስትይ የአንቺን data ሌላ ሰው ላይ፣ ለምሳሌ አሁን እኔ ልሞት ስል የእኔን data እንደዚህ ነቅዬ አንቺ ላይ ባረገው አንቺ እኔ ነሽ፣ በአንቺ body ግን እኔ ነኝ ውስጥ ያለሁት፣ የእኔ data ነው አንቺ ጋር ያለው እና ይቻላል መስራት።
ይሄ አይሆንም፣ በፍጹም አይሆንም።
ነው ይቻላል። ምክንያቱም ለምን እንደሆነ ታውቃለህ?
አይሰሩትም።
የሰው ልጅ ከድሮ ጀምሮ እንትን እየቀየረ የመጣው ምንድን ነው? በቺምፓንዚ በአይጥ ምናምን አይደል?
እሱ revolution
አይደለም። አይ እነሱ ነገሮች ላይ እየሞከርን የመጣ ነው ነው የምልሽ። ምክንያቱም ብዙ ነገሮች በእነሱ ነው የምንሞክረው። የመጀመሪያ first try የምንሞክራቸው እነሱ ላይ ነው።
ተመሳሳይ ዲኤንኤ ያለን ተብሎ ስለሚታሰብ።
እነሱ ነገሮች እያለፈ
አዎ፣ ግን ምን መሰለህ፣ አሁን እሱኛው ቴክኖሎጂ አይሆንም ብዬ የምለው ለምን መሰለህ? አሁን ለረጅም ጊዜ ሲፈላሰፉ ሲፈላሰፉ ቆዩና በኋላ ላይ ምንድን ነው ያሉት? ዲኤንኤ ራሱን እየቀየረ ተቸገርን አሉ።
ሲላቸው Like አሁን ለ HIV AIDS ቫይረስ ለምንድን ነው መድኃኒት የሌለው?
ገብተዋል። የሰው ልጅ ተፈጥሮ
It's been in the world around ከ40 ዓመት በላይ HIV AIDS እና መድኃኒት የሌለበት ምክንያት ምንድን ነው? ልክ ወደ body ከገባ በኋላ white ሴሎችህን ምናምን ከገደለ በኋላ ዲኤንኤውን ይቀይራል። Like every time mutate ሲያደርግ ዲኤንኤውን ይቀይራል። ለዛ ነው መድኃኒት የሌለው። That's the reason.
አጥንተው መጨረስ አልቻሉም። አሁን ምንድነው መሰለህ፣ ብዙ ጊዜ እኔ ሲመስለኝ የእንስሳትን ምናምን brain በቃ አጥንተው የጨረሱ ይመስለኛል። I think እግዚአብሔሩም እንዲጨርሱ ብሎ መሰለኝ በቃ let them play እንስሳት ላይ አይነት ነገር። ልክ ወደ ሰው ሲያመጡት ግን by the way ከአቅማቸው በላይ ይሆናል። ይሄዱ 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 እና መጨረሻዋ ላይ fail ያደርጋል። ይሄዱ ይሄዱ መጨረሻ ላይ fail ያደርጋል።
እንዴ የሰው ልጅ እኮ በቃ ሆን ተብሎ የተፈጠረ
አንደኛ ላይ አስፈላጊነቱም አይገባኝም።
Suggest ማድረገው ቢሆን Tomorrowland የሚል ፊልም አለ።
Tomorrowland።
Tomorrowland የሚል ፊልም አለ።
እዩት።
እሱን ፊልም ቢያዩት አሪፍ ነው።
ይሄኒስ?
አይ እኔ በቴክኖሎጂ suggest የማደርገው እንትን የለኝም።
እሺ any movie ለዚህ episode?
I, Robot ነው suggest የሚያደርገው ሰው እንዲነቃ።
I, Robot የ I, Robot የሚለው ፊልም በጣም የቆየ ነው፣ ዊል ስሚዝ የሚሰራበት እና እኔ ለምሳሌ እሱ ፊልም ካየሁ በኋላ አይደለም by the way የሮቦት move ማድረግ የለበትም የምለው any machine እኔ ምክንያቱም መኪና ለምሳሌ ስለሚንቀሳቀስ ነው የሚገለን ወይም ደግሞ
በጣም
መኪና self drive መሆን የለበትም ትላለህ?
በፍጹም መሆን የለበትም። መኪና self drive
I knew it፣ መልሱ እንደዛ እንደሆነ አውቄዋለሁ።
በፍጹም መሆን የለበትም። አንደኛ እኔ ከመሰለ እንዲሁ roughly ከሚያሽከረክር ሰው ማሽከርከር በራሱን የቻለ የሚሆን የሚያዝናና ነገር አለው። እኔ ቁጭ ብዬ መጽሐፍ እያነበብኩኝ መኪናዬ ቢሮዬ ይዞኝ እንዲሄድ አልፈልግም። It doesn't make any sense። በባስ መሄድ ማለት ነው።
መጽሐፍስ ሰጀሽን አላችሁ? አዲስ ያነበባችሁት መጽሐፍ ይሄን ያለው?
እኔ for real ማለት ነው እንደውም ጥሩ ነው ከቴክኖሎጂ ጋር ይገናኛል። Like የቴክኖሎጂ ጋር ይገናኛል ስልሽ በጣም ያደነኩት እንትን ነው መጽሐፍ ነው እና እንትን ላይ ነው ተራኪ app ላይ ነው የሰማሁት።
Audio book አለ።
Audio book ነው፣ የልብ ጠጋኙ ማስታወሻ የሚል ነው እና
አዎ፣ በጣም አሪፍ መጽሐፍ ነው።
በቃ ደስ ይላል በጣም። ማለት እውነት ኢትዮጵያ በልብ ጥገና ጉዳይ እንደዚህ ሄደናል ምናምን ትላለህ። That's technology by the way ራሱን የቻለ በፊት ይደረጉ የነበሩ ነገሮችን ምናምን ነገር አሁን ላይ በሌላ ነገር level ቀይረዋቸው ልብ ውስጥ የሚያስገቡትን ነገር ምናምን ስሰማ አሁን ይሄ በቃ ቴክኖሎጂ ማለት ይሄ ነው ለእኔ።
በጣም።
ገባ? Real መተንፈስ ያቃተውን ሰውዬ አስተኝተህ ቀደህ ልቡን ሳምባው ምኑን አቁመህ ሌላ ታሪክ ውስጥ ገብተህ መልሰህ ስታስነሳው ቴክኖሎጂ ማለት ለእኔ ይሄ ነው። ጤነኛ እየሄደ ያለውን ሰውዬ ግን አይምሮውን ቀድጄ chip ስላስገባበትና መልሼ ላውጣው ስትል like 7 ነጥብ ምናምን ቢሊየን ህዝብ አለ ምድር ላይ።
መጽሐፍ ማለት አንባቢ ነኝ ምናምን አይደለም፣ ግን ካነበብኳቸው መጽሐፍ ውስጥ ባይገርምሽ አንድ ነው የእንትን ያለው like ከቴክኖሎጂ ጋር ምናምን የተገናኘው። እሱኛውም የእንትና ነው፣ ቲክቶክን የሚያዘጋጀው ግርምተ ሳይቴክ የሚለው ማለት ነው። እና እኔ እንጃ እንደጠበቅኩት አልሆነልኝም።
Overrated ሆነበት።
Overrated ሆነብኝ። It's just እንትን ሆነ፣ inform ማድረግ ሆነ።
Anyways መጽሐፍ እንደዚህ ቁጭ ብላችሁ ለማንበብ ጊዜ የሌላችሁ ሰዎች ተራኪ app ላይ ጥሩ ጥሩ መጽሐፎችን audio book ኦች አሏቸው።
አዎ፣ እና ደግሞ ከዚህ በኋላ በየ episode ኡ እንትን suggest ማድረግ መጀመር አለብን መጽሐፎች።
አዎ፣ that's actually አንድ እያደረግን ያለነው ነገር እሱ ነው። አሁን by the ተራኪ app ን suggest እያደረግኩ ያለሁት እኔ ለምን መሰለህ?
ነገር
በቃ በቀላሉ መጽሐፉን purchase ማድረግ ከፈለግ purchase ማድረግ ትችላለህ easily። ከዛ ደግሞ በተለይ በተለይ መኪና ይዛችሁ የምትንቀሳቀሱ ሰዎች እኔ advise አደርጋለሁ audio book እየሰማችሁ እንድትሄዱ። የሆነ calm ያደርግሃል።
Calm አድርጎታል። መጮት ቀንሷል።
በቃ ውጭ ያለውን ጫጫታ አትሰማውም።
ሙዚቃ የለ ምን የለ።
አዎ፣ በቃ ሙዚቃ አለመኖር ሳይሆን ውጭ ያለውን load አትሰማውም። እና የሆነ ሹፌር መጥቶላ ልግባ ምናምን ሲልህ
Concentrate ታደርጋለህ። ግባ።
እለፊ የኔ ጌታ።
የዋህ ነው የምትሆነው። በቃ ግባ ትለዋል። ከዛ ከገባ በኋላ ነው ያስገባሁት ምናምን።
ልግባ
Anyways ተራኪ App ላይ ጥሩ ጥሩ መጽሐፎች አሏቸው።
የምሬን ነው።
እንግዲህ audio book እዛ ላይ መስማት ትችላላችሁ። እሱን suggest እናደርጋለን። እንግዲህ የዛሬ episode ይህን ይመስል ነበር። ስለ ቴክኖሎጂ የምታውቁትን አዲስ የተፈጠሩ ያልሰማናቸውን ቴክኖሎጂዎች ንገሩን፣ discover እንድናደርጋቸው እ?
መቼ አይታችኋቸው የት መች ሰማችሁና ምናምን የምትሏቸው ማለት ነው።
አዎ፣ እንደዚህ አይነት ነገሮችን ንገሩን። Comment አድርጉን፣ ሀሳባችሁን share አድርጉን። አትዩኝ ብዙ ባሏችሁ የሆነ ነገር።
አይ subscribe አድርጉ፣ share አድርጉ ቪዲዮቻችንን። ካያችሁ በኋላ የተመቻችሁን episode መስማት አለበት ለምትሉት ሰው share አድርጉልን።
share አድርጉት። አዎ። ስላዳመጣችሁ እናመሰግናለን።